ሁለተኛ ደረጃ ትምህርት ቤት አምባ ጊዮርጊስ ነው የመጣሁት እና በጣም ከእስካሁኑ ባለው ደረጃ ደስ ያለኝ ነገር ያው በዩኒቨርሲቲ ደረጃ በመሆኑ እንደኔ ደስ ብሎኛል። እና አዲስ በመሆኑ እንዲሁም ደግሞ የምንሰራው 12 እንትን ስለሆነ፣ ኮዱ 12 ስለሆነ፣ የተለያየ ስለሆነ የራሳችን እንድንሰራ ጥረት ይፈለግብናል ብዬ አስባለሁ። እና ስለዚህ ደስ ብሎኛል በእኔ በኩል።
እሺ፣ ስሜ ግርማቸው ደርሶ እባላለሁ። በአምባ ጊዮርጊስ ወረዳ የ high school ሁለተኛ ደረጃ የ social science ተማሪ ነኝ። እኔ በዘንድሮ ፈተና በጣም የተደሰትኩት ነገር አንደኛ ከስጋት አንጻር መንግስት ለእኛ ይህን ሁሉ በጀት አውጥቶ አንደኛ ትምህርት ክረምት ላይ ሲሰጠን የነበር ትምህርት አለ፣ በዛኛ ተጠቃሚ ሆነናል። ከበፊቱ ለየት የሚያደርገው ሁለተኛ ደግሞ አሁን መንግስት ለእኛ ይህን ሁሉ በጀት አውጥቶ ከትራንስፖርት አንጻር ለእኛ ይህን ሁሉ እድል ስላገኘ መጀመሪያ እኔ መንግስት ማመስገን እፈልጋለሁ። ከዛ በተጨማሪ ደግሞ አንደኛ በትምህርት ቤቱ ሁሉም ከመምህራን አንስቶ እስከ አስተዳደር ሰራተኞች፣ ከመምህራን ከሁሉም አስተዳደር ከህብረተሰቡም ክፍል አንስቶ ለእኛ ብዙ ድጋፍ ሲደረግልን ቆይቷል። ያው እንግዲህ ደስ የሚለው ነገር ሁሉም ተማሪ እያንዳንዱ የለፋበትን ያገኛል። እስከ ዛሬ ኩረጃ ምናምን የሚባል ነገር የለም። ፈተና የዚህ ክልል ወጣ፣ እዚህ ክልል ወጣ እስካሁን ነበር። ከዚህ በኋላ ግን የማይኖርበት advantage አለ። ይሄ ለእኔ ደስ ብሎኛል። በተጨማሪ ደግሞ ያው ይህ ሁሉ ከዚህ ከወጪ ከእንትን አንጻር፣ ከስጋት አንጻር፣ ከለኛ የሚደረግልን ድጋፍ አንጻር በአንድ ልባችን ፈተናችን መፈተኑ ይሄ አሁን ለእኔ advantage ነው። በተለይ ደግሞ እንደኔ በጣም የተመቸኝ ስልክ መከልከሉ በጣም ተመችቶኛል። በጣም የተመቸኝ ነገር ስልክ መከልከሉ እንደኔ በጣም ተመችቶኛል። አመሰግናለሁ።
ስሜ አበበች መልክ ይባላለሁ። የአምባ ጊዮርጊስ የሁለተኛ ደረጃ ተማሪ ነኝ። አሁን ለ2015 የ12ኛ ሀገር አቀፍ ፈተና የምንፈተነው የምንወስደው እንደ በፊቱ አይደለም። ነገር ግን አሁን በዩኒቨርሲቲ ደረጃ ስለሆነ በዩኒቨርሲቲ ደረጃ በመሆኑ በጣም አሪፍ ሆኖልናል። አንደኛ ከስጋት ከመቀሳሰብ ምናምን ነገር እንወጣለን እና እንደኔ አሁን በዩኒቨርሲቲ ደረጃ በመሆኑ በጣም ደስተኛ ነኝ። እንደገና ደግሞ ከዚህ ያለው ራሱ ድጋፉና ሽኝኝቱ በጣም ያምራል እና አሪፍ ነው።
እና ቀጣይነት እንዲኖሩ ትፈልጋላችሁ ለሌሎች?
እንፈልጋለን በደንብ። ምክንያቱም የምንፈልግበት ከመቀሳሰር ራሳችን ችለን ከመስራት የሚቀጥሉ ተማሪዎች ከኛ ትምህርት ይወስዱና የመጎበዝ ራሳቸውን ችለው የመስራት ባህሪ ይኖራቸዋል እና አሪፍ ነው ያለው።